አብሮነት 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 አብሮነት።
ይለያችሁ። በሰላም ለሀገራችሁ የሀገራችን ያብቀን፣ በሰላም ደግሞ ለቤተሰቦቻችን ያብቀን እያልኩኝ ዛሬ በሌላ ቪዲዮ ብቅ ብያለሁ። ከምንም ከምነግራችሁ በላይ በጣም ደስ ብሎኛል ማለት ነው። አልሐምዱሊላህ። የደስታዬ ዛሬ ደስ ደስ ያለብኝ ምክንያት ምንድን ነው? የሳውዲ እስር ቤት በሳውዲ እስር ቤት የሚሰቃዩ ለወራቶችም ሆነ ለአመታቶች የተሰቃዩ እህት ወንድሞቻችን ወደ ሀገር ሊገቡ ነው የሚባል ዜና ስሰማ እውነት ለመናገር በጣም በጣም ነው ደስ ያለኝ። መቼም በየትም ዓለም ሆኖ ለእህት ወንድሞቻችን፣ ለሳውዲ እስር ቤት ላሉ እህት ወንድሞቻችን ፍትህ ያላለ የለም፣ ያልጮኸ የለም፣ ያላለቀሰ የለም ማለት ነው። አልሐምዱሊላህ። ግን ይህንን ያክል እንዲቀመጡ ውሳኔው የአላህ ሱብሃነሁ ወተዓላ እስከሆነ ድረስ ተቀምጠዋል ማለት ነው። አሁን ደግሞ እንደው ሮመዳንን እንዴት ብለው እስር ቤት ሊጾሙ ነው እንድ ብለው በቃ እኔ እንጃ፣ ረሃብ ምግብ የለ፣ እንደ ልባቸው ምግብ አይበሉ፣ እንዴት ብለው ነው ሊጾሙ ነው እያልኩኝ ወላሂ በጣም ሱብሃነላህ እያሰብኳቸው ነበር። ግን አልሐምዱሊላህ አላህ ሱብሃነሁ ወተዓላ ደግሞ እውን ያደርግላቸውና አሁን ወደ ሀገር ሊገቡ ነው ማለት ነው። ከ2 ቀን በኋላ በረራ ይጀመራል ማለት ነው። በቀን አምስት አውሮፕላን ተመድቧል ማለት ነው። ይሄ ማለት መቶ ከምንም በላይ በጣም የሚከብድ እኮ ነው። ወላሂ ከምንም በላይ ይከብዳል። መቶ ምናምን ሺ ህዝብ ሳውዲ አረቢያ እስር ቤት ብቻ መቶ ምናምን ሺ ሰው እስር ቤት መኖር ማለት ከምንም በላይ ይከብዳል። ይሁንና አልሐምዱሊላህ በቀን አምስት አውሮፕላን ተመደበ ማለት እንግዲህ ምንም አይቆዩ ማለት ነው። ያው ለጊዜው ህጻናቶችና ሴቶች በሽተኞች ናቸው ማለት ነው የተመደበው። አልሐምዱሊላህ ይሄ ማለት ሁላቸውም በወር ወይም ከወር ባልበለጠ ቀናቶች ሁላቸውም ይገባሉ ማለት ነው። ከምንም በላይ ደስ ብሎኛል ማለት ነው። አልሐምዱሊላህ ሁላችሁም በያላችሁበት ዱዓችሁ አግዟቸው፣ በዱዓችሁ አግዟቸው። እውን የሚሆነው እነሱ ሄደው አገራችን ስናያቸው፣ ቦሌ ስናያቸው ነው ማለት ነው እምናምነው። ከዛ ውጭ ግን አናምንም። ይሁንና ግን አሁን በትላልቅ ሚዲያ በመንግስትም ሆነ ይሄ ሚዲያ እንትን ምንድነው ይሄ ዜና ተዘግቧል ማለት ነው። አልሐምዱሊላህ ከምንም በላይ እስካሁን ድረስ እየጮኸ ብዙ ሰው ጮሆላችኋል። ግን እንደ ወንድማችን እንደታጠቅ እስካሁን ድረስ ከመጀመሪያው እስከ መጨረሻው የጮኸ የለም ማለት ነው። ግን አልሐምዱሊላህ ሰው ምንም ማለት አይደለም። ዋናው አላህ ሱብሃነሁ ወተዓላ ሲፈቅድ ነው፣ ሲፈቅድና ሲፈቅድ ነው። እንግዲህ አሁን ወደ ሀገራቸው የሚገቡ